ደጀጸኞች፣ ሊቃውንት በየተቋሙ ላይ ወድቃችሁ የምትኖሩ ሰዎች ደግሞ ማገልገል ፈልጉ ሰዎች አንድ ነገር ልንገራችሁ። ከዚህ ጊዜ በኋላ እናንተ መቀጠርም ካለባችሁ አለመቀጠርም ካለባችሁ በአዲስ አበባ ሀገረ ስብከት ብቻ መሆን አለበት። ከዛ በኋላ እሱ ያድናችሁም ይቅበራችሁም እሱ ይወስን። ለምን ብላችሁ ነው ለማንም አውደልዳይ ወሮበላ እምነት የለሽ ገንዘብ የከፈላችሁ የምትበሉት? እዚህ ላይ አስምሩልኝ። በየቤተ ክርስቲያኑ አለቃ ላይ ጸሐፊ ላይ እየወደቃችሁ ለምን ገንዘብ ትበላላችሁ? ለምን ጥንቅሩ አይቀርም? ያ አለቃና ጸሐፊ ለእናንተ የሚያደርገው የተለየ ነገር አለ? የሚከፍላችሁ እኮ ቤተ ክርስቲያኗ ናት፣ ራሷ አጥቢዋ ናት። ከምዕመናን በተሰበሰበ ገንዘብ ነው እኮ ሰራተኛ የሚተዳደረው። ግን በልዩነት አለቃና ጸሐፊ ከአንድ ምስኪን ላይ የሚቀበልበት ምክንያት ምንድን ነው? እስኪ አንተ በል እስኪ እዚህ ላይ አስመራ ተናገር።
አዎ፣ በነገራችን ላይ አሁን በየአለቃም ሆነ ጸሐፊ ይቀበላሉ ብለን ስናስብ አለቃውም ሆነ ጸሐፊው የሚቀበለው ገንዘብ ሰጭ ጭምር ስላለ ነው።
እኮ እሱን እኮ እየተናገርኩ ያለሁት።
ሰጭ ከሌለ ተቀባይ የለም። በሁለተኛ ደረጃ ላይ እኔ አንድ የደረሰብኝን ነገር ልንገርህ።
አዎ፣ እሱ ጋር ትገባለህ። በዚሁ አብሮ የተያዘ ስለሆነ ማለት ነው።
በአንድ የደረሰብኝን ልንገርህ
እኮ ትቀጥላለህ። እዛ ላይ እዚህ ጋር የተያዘ ስለሆነ ነው ሀሳቡ። ደግሞ ይኸውላችሁ ደጅ ጸኞች ልንገራችሁ፣ አዲስ አበባ ሀገረ ስብከት ምናል ጊዜው ሊረዝም ይችላል፣ ቶሎ ላታገኙ ትችላላችሁ። ግን እንጂ ተመላልሶ ለፍቶ ለፍቶ እንጀራ ያላገኘ ሰው እስካሁን አላየሁም። ግን ምንድነው ችግሩ? ይዘገያል አይደለ?
በጣም ብዙ ዓመት ያደክማል።
አዎ እሱ ነው እንጂ ማለት ነው። ብዙዎቹ ተስፋ ያጡ አረ በቃ ይሄ ሰውዬ ከዚህ በኋላ ዋጋ የለውም የተባለ ሰው ሁሉ ስራ ያገኘ አውቃለሁ። የሚገርም ነገር ይሄ ግን ምን ይፈልጋል? ጽናት። ሲቀጥል ደግሞ ምንድነው ይሄ የቀጠሮ ቀን አክብረህ መገኘት አለ። ይሄ የቀጠሮ ቀን ይሄ ባለ ጉዳይ በዛች ቀን ጠብቀህ መግባት። እንዲህ ካደረጋችሁ በእርግጠኝነት ተስፋ አታጡም ብዬ አስባለሁ። ነገር ግን በአቋራጭ ካላችሁ በእርግጥ በአቋራጭ ታገኙ ትችላላችሁ። ምንድነው እሱ? ያው ደላላው ከእናንተ ላይ 400,000 300,000 200,000 ተቀብሎ ደግሞ እኮ የሚጠፋም አለ፣ በልቶ ደግሞ ውልቅ የሚል አለ። ምክንያቱም ክርስትና የላቸውም፣ እምነት የላቸውም። እነዚህ የሚያደርጉት ደላሎቹ ማለት ነው። እና ያንተን ቀጥለው
እና አንድ ሰው ሲያጫውተኝ በየአጥቢያ ቤተክርስቲያኑ ደጅ የሚጸኑ መምህራኖች አሉ፣ ወይም ካህናት ዲያቆናት አሉ። ምድራዊ ምጽዋት ሊይዙ ይችላል የተለያየ እና እነዛ አካባቢ በፍጹም ወይ ጸሐፊ ወይ አለቃ የቢሮ ሰራተኛ አይወዷቸውም ይባላል። ለምንድን ነው የማይወዷቸው ብለህ ብትጠይቅ በቃ ግፍ ሲበዛባቸው ሲገፉ ሲጣሉ እንዲከፍሉ እንዲሰማው ስሜት እንዲሰማው እኔ መክፈል አለብኝ እንደዚህ ቤተክርስቲያን አገልጋይ ባለመሆኔ እንደዚህ ጫና ከተደረሰብኝ ከተጠላውኝ ቤተክርስቲያን ለመሳለም ሁሉም ከጠላኝ እዛ አካባቢ ለመድረስ የሆነ ነገር ከደረሰብኝ ስለዚህ እኔ መክፈል አለብኝ ብሎ እንዲከፍል በእልህ እንዲገባ ጥላቻ ማሳየት የሚለው መርሃ ግብር ይተገበራል።
በእልህ እንዲገባ ማለት ነው። ምን ላይ ነው ይሄ? አጥቢያ ላይ ነው።
በጸሐፊና በአለቃ ዘንድ እንትኖች እንድትገፋ ይደረጋል።
እንድትገፋ ይደረጋል።
ለምሳሌ ድምፅን ማጉያ እንዳሰጠው ለዛ አሁን አንድ መምህር አንተ አሁን መምህር በተቀጠርክበት ረዳት ሆኖ ድምፅ ማጉያ ብትሰጥ ወረብ ቢል እንደው አንድ አለቃው ምናምን ለሱ ድምፅ ማጉያ እንዳሰጠው ሊል ይችላል።
በዚሁ እንኳን አመጣልኝ። ይሄ
ከዛ ላይ ደግሞ መዝሙር እየቆመ ከሆነ ለምንድን ነው ራሳችሁ አትገኙ ሰው ለምን ትወክላላችሁ ልትባል ትችላለህ። ከዛ ቅኔም በተደጋጋሚ የሚቀኝ የሆነ ነገር ብቻ አገልግሎት ልታይ ልታይ ካለ አጭሩ እገደው። ዲያቆን ሆኖ እየቀደሰ ጠዋት ማታ ቅዳሴ ላይ የሚቀድስ ድምፃዊ ያለ ሆኖ ያልተቀጠረ ከሆነ ቅዳሴ እንዳይቀድስ የመከልከል፣ ቄስ ሆኖ ደግሞ ጠዋት ማታ እዛ ዝም ብሎ እየተለመነ የሚቀድስ ከሆነ ቅዳሴ የማስከልከል የመከልከል።
ይሄን የሚያደርገው ማን ነው? አለቃና ጸሐፊ።
በቃ ዞሮ ዞሮ ከአጋፋሪም ሆነ በሚነገረው መስመር ለምሳሌ ካባ ትስጣቸው፣ መቋሚያ ትስጣቸው፣ ጽናጽል ትስጣቸው በቃ የሚል አሁን ጽናጽሉ መስጠትና ለመስጠት ከምን ጋር ያገናኘዋል? ጽናጽሉን ያመጣው ማህበረሰቡ ነው፣ የሚገለገልበትም ቤተክርስቲያን ነው። መቋሚያ ከለከልከው አልከለከልከው ምን ጥቅም አለው? መቋሚያው ይመጣል ይቆምበት ነው። ካባ ከለከልከው አልከለከልከው ካባውን ይዞት ቤቱን አይገባ። ካባ ያን ሰው ብታለብሰው ምንድን ነው የሚሰራበት? ከዛው ከማህሌቱ ጋር ሊያስረግጥበት አብሮ ሊያጌጥበት ቤተክርስቲያን ሊያሸበርቅበት እንጂ ይዞት ወደ ቤቱ አይሄድም። ያን ካባ ከከለከለ፣ መቋሚያ ከከለከለ፣ ጽናጽል ከከለከለ፣ ድምፅ ማጉሊያ ቃለ እግዚአብሔር እንዳይል ከለከለ፣ እንዳይመራ ከለከለ። በምንም ተሳትፎ ያ ሰው ደሞዝ የለውም። በአገልግሎቱ እኩል አገልግዬ ደሞዝ አትክፈሉ። የመንግስት ሰራተኛ ሆኖ ለምሳሌ ውጭ ለምሳሌ በግል ስራ የሚሰራ አለ፣ በግል የሚነግድ አለ፣ በግል የተለያየ የራሱን ስራ የሚሰራ አለ። ግን እጄ እዛ ላይ እስቲ ድምፅ አገልግሎት ናፍቆኛል ብሎ የተማረውን ትምህርት ለማልባት ዘወር በል የሚባል አገልጋይ እንዳለ ብዙ ይሄን አታውቅም?
ቆይ አንድ ተሞክሮ ልንገርህ። ይሄ ያጋጠመኝ የሆነ ቦታ ላይ ማለት ነው። ቦታው የት መሰለህ? ሲኤምሲ ሚካኤል ይባላል ቤተክርስቲያን። እና እዛ ቦታ የተወሰነ ጊዜ ዝም አገለግል ነበር፣ በውጭ ሆኜ ማለት ነው። አገለግል ነበር በውጭ ሆኜ። እና ከሰኞ እስከ ዓርብ ምናምን ላይ ይሄ አዘቦት በዓላት ላይ ቅኔ የሚሸከመው እኔ ነኝ። ምን ጊዜ አዎ ቅኔ ይሰጡኛል።
ደጅ ጸኒ ስለሆንክ።
እና የሆነ ቀን ላይ የአዲስ አበባ ሀገረ ስብከት እዛ ቦታ ላይ ይመጣል። እና ከዛ ጣሮ ሞገር ያው ታውቃለህ፣ ብዙ ጊዜ አዲስ አበባ ላይ ነው የቅኔ ትንሽ ቅኔ ሲደርስ አብዛኛው ሰው አይፈልግም ቅኔ ማድረግ። እና ሁልጊዜ ይሰጡ የነበሩ ሰዎች የዛ ቀን ግን አንደኛው ቅኔ ሊሰጠኝ ፈለገ። ከዛ አንደኛው ላል መሰለህ፣ አይ ዛሬ አንተ ይቅርብህ፣ ዛሬ እንግዳ ስላለ አያስፈልግም ምናምን አላለኝ።
እሺ፣ እንድትቀኝ ስላልተፈለገ እንዳትታይ።
እና ታዲያ? ታዲያ ይመስለኛል በቃ እኔ በዛ ቀን ቅኔ ባረግ በቃ
ማን ነው የት ነው ሊባልም ይችላል።
አይ ውሸት እኮ ነው፣ አይሆንም፣ አይመስልም እኮ የማይሆን ነገር እኮ ነው። አንተ አሁን እዛ ጋር ስለጮክ ስላልክ ማንም ላይቀጥር ይችላል።
ስለ ጮክ ሳይሆን ቃለ እግዚአብሔር ስትለያየ አስተዋይ ስራ አስኪያጅ ከሆነ፣ ጥሩ ከሆንክ፣ ቃለ እግዚአብሔር ስትናገር ካየህ ወይ ቅኔ ስታደርግ ወይ ቅኔ ስታመራ እንዴት ነው የእናንተ የደብር መሪጌታ ነው ብሎ ሊጠይቅ ይችላል። ግዴታ ይጠይቃል።
ሊጠይቅ ይችላል። ስማ
ሲጠይቅ ደግሞ አይ ደጀ ጸኒ ነው ከተባለ ማነው ደጅ
እና እስካሁን ይሄ ይህችን ቀን እስካሁን አልሳ እስካሁን ድረስ ማለት ነው፣ ይህችን ቀን ማለት ነው ሁሌ አስታውሳታለሁ። እና እንደዛ የዛ ቀን ብቻ ቅኔ ሳይጋብዙ ይቀሩ። እንደዚህ ያለ ነገር አንዳንዴ ባለስልጣን ሲመጣ በቃ ደጀ ጸኒ ወደ ኋላ የሆነ ሌላ ደግሞ ትልቅ ሰው ተብሎ ተመርጦ የሚያደርጉበት ጊዜ አለ። ግን ለምን ከሰኞ እስከ ዓርብ ያለውና የሆነ በዓል ቀን እንግዳ ሲመጣ ያለው አገልግሎት የተለያየ እንዴ? ዋናው የፈለገው ምንድነው? ብቃት ነው። ይሄ ሰውዬ እዛ ቅኔ ማቅረብ ይችላል ወይ የሚለው ነው። እና እንደዚህ ያለ ነገር አንዴ ደርሶብኛልና አሁን ያልከው ነገር በየቦታው አለ። እና ምን አለ መሰለህ መምህር፣ እንዲህ ያሉ አንዳንድ ሰዎች አሉ፣ ደካሞች ማለት ነው። አንተ እዛ ቦታ ላይ እንግዳ ሲመጣ ብታገለግል የተለየ ነገር መቼ አይመጣም ብዬ አስባለሁ። ግን ብዙ ሰዎች አሉ ገና እዛ ስላገለገልክ ብቻ ገና ለገና ይቀጠራል ብለው የሚያስቡ ሰዎች አሉና እኔ ይሄ ነገር አይምሮ ውስጥ እስከ ዛሬም ስለሚኖር ማለት ነው።
አዎ፣ አሁን አንተ የሴሚሱ ሚካኤል ቦታ ጠቅሰህ የደረሰብን ተናግረሃል።
አዎ። እና ምንድነው አሁን ዋናው ጉዳይ ምንድነው ግን እንደዚህ አታድርጉ ነው።
አዎ።
ደጀ ጸኝ ባለሙያ ጎበዝ ካለ በየትኛውም ጊዜ ይቅረብ፣ ያገልግል፣ ወረብም ስጡት፣ ቅኔም ያድርግ። ባለሙያ ከሆነ በቃ ያቅርብ። ለምን ይከለከላል? ሰኞ ማክሰኞ ሲሆን የሚያደርግ፣ በዓል ሲሆንና ደግሞ እንግዳ ሲኖር ደግሞ የሚከለከልበት መንገድ የለም ነው። የሚሆንበት አግባብ ይቁም ለማለት ፈልጌ ነው። አንተ ነው ገጠመኝ ካለ እስኪ በል።